ቆያችሁ። በመንግስቱ ሽረት በዘመኑ ህልፈት የሌለው ቅድመ ዓለም ንጉሥ፣ ድኅረ ዓለም ንጉሥ፣ ማእከለ ዓለም ንጉሥ፣ ዓለምን አሳልፎ የሚኖር እርሱ ክብር ምስጋና ይግባው። አጽምሙ አእዛኒክሙ አዑሩ አዕይንቲክሙ እለ በገሃድ ከመ ታእምሩ ፈቃዶ ለኢየሱስ ክርስቶስ ወኵሎ ምስጢረ መድኃኒትክሙ። ብእሲ ወብእሲት እለ ሀሎክሙ ውስተ ተመክሖ በእግዚአብሔር። በቃል መነገሩ በልብ መታሰቡ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ከማረጉ አስቀድሞ ለሐዋርያት ያስተማራቸው ቃል ነው። ምን ይላል? አጽምሙ አእዛኒክሙ፣ ሥጋዊ ደማዊ ጆሮአችሁን አደንቁሩ። አዑሩ አዕይንቲክሙ እለ በገሃድ፣ በውጭ ያሉ ውጫዊውን ሥጋዊ ደማዊውን ነገር የሚመለከቱ ሥጋዊ ጆሮአችሁን አጥፉ። ጆሮአችሁን አደንቁሩ ሲል ወይም ዓይናችሁንም አጥፉ ሲል ዓይናችሁን በወስፌ ወግታችሁ ጎልጉላችሁ አውጡ ማለት አይደለም። ጆሮአችሁንም አደንቁሩ ሲል ጆሮአችሁ እንዳይሰማ አሲድ ድፉበት ማለት አይደለም። ክፉ ነገር ሰምታችሁ አልሰማንም፣ ክፉ ነገር አይታችሁ አላየንም በሉ። ለሰው ረብ ጥቅም የማይሆነውን ነገር አትስሙ። ለሰው ሕይወት ደህንነት የማይሆነውን ነገር አትመልከቱ ሲል ሥጋዊ ደማዊ ጆሮአችሁን ከመስማት ከከለከላችሁ፣ ሥጋዊውንና ደማዊውን ነገር የሚመለከት እንዲሁ ዓይነ ሥጋችሁንም ከማየት ከከለከላችሁ፣ ከመ ታእምሩ ፈቃዶ ለኢየሱስ ክርስቶስ፣ አካላዊ ቃል በአጭር ቁመት በጠባብ ደረት ተወስኖ የሰራትን የብቻው ሕግ የምትሆነውን ወንጌልን ታውቃላችሁ፣ ትረዳላችሁ ይላል። ወተውህቦ ለሰብእ ክልኤቲ አዕይንት ይላል። አሐዱ ዓይነ ሥጋ ወአሐዱ ዓይነ ነፍስ። ለሰው ልጅ ሁለት ዓይን ሁለት ጆሮ አለ። አንዱ ጆሮ ሥጋዊ ነገር የሚሰማ ሥጋዊ ሲሆን፣ ኃላፊ ጠፊ ሲሆን፣ አንዱ ጆሮ ደግሞ መንፈሳዊ ነው። አንዱ ዓይኑ ሥጋዊ ሥጋዊ ነገር የሚያይ ሲሆን፣ አንዱ ዓይኑ ደግሞ መንፈሳዊ ነው፣ መንፈሳዊ ነገር ያያል። ለመዘርዘር ያህል ቅዱሳን ሰው ቅዱስ ተብሎ ጻድቅ ተብሎ ኦርቶዶክሳዊት ቤተ ክርስቲያን የምታከብረው መቼ ነው ቢባል ከእዝነ ሥጋ ወደ እዝነ ነፍስ፣ ከዓይነ ሥጋ ወደ ዓይነ ነፍስ ሲዘዋወር ነው። ሰው ከሥጋዊ ጆሮ ወጥቶ ወደ መንፈሳዊ ጆሮ ሲመለስ የሚሰማውን ያውቃል። የክርስቶስን ሕማሙን ይሰማል፣ ሞቱን ይሰማል፣ ዕርገቱን ይሰማል፣ አምላክነቱን ይሰማል። እንዲሁም የቅዱሳን ዜናቸውን ይሰማል፣ ሕይወታቸውን ይሰማል፣ ቅድስናቸውን ይሰማል። ከዚያም በላይ ሥላሴ በሚያውቀው በረቂቅ ነፍስ ሆነው ተወስነው ያዩትን የማይታዩትና የሚታዩት ፍጥረታት ሁሉ የሚያሰሙትን ረቂቁን ነገር ይሰማሉ። ስጋዊ ጆሮ ብቻ ያለው ሰው የሚሰማው ስጋዊ ነገር ብቻ ነው። ስጋዊ ዓይን ያለው ሰውም እንዲሁ ስጋዊውን ነገር ሲያይ ሲመለከት ጥቁር ጸጉሩ ወደ ነጭ ይለወጣል ማለት ነው። ስጋዊውን ነገር ብቻ ነው ማለት ነው። ከስጋዊ ዓይን ወደ መንፈሳዊ ዓይን መመለስ ያስፈልጋል። ሐዋርያው ቅዱስ ጳውሎስ የገላትያን ክርስቲያኖች እንዲህ ብሎ ይነቅፋቸዋል። መኑ አሕመመክሙ ኦ ሰብአ ገላትያ። እየሰማችሁ ነው? ይሰማል ድምፅ አላችሁ? ከዘዛችሁ ግን እናንተ በገላትያ ያላችሁ ክርስቲያኖች ይላቸዋል። በመስቀል ላይ ክርስቶስ በመስቀል ላይ የተሰቀለ ሆኖ እንዳይታያችሁ ማን ነው አዚም ያደረገባችሁ? ሰው ከስጋዊ ዓይኑ መለየት ካልቻለ የክርስቶስ ሕማም፣ የቅዱሳን ክብር፣ የቤተ ክርስቲያን እውቀት እንዲሁም መንፈሳዊውን ምግባር ትሩፋት በጭራሽ አይገባውም። ስላልተለየ ሕይወት የሚመስለው፣ ደህንነት የሚመስለው፣ ጤና የሚመስለው፣ ፈውስ የሚመስለው፣ ስልጣኔ የሚመስለው፣ ብቃት የሚመስለው በስጋዊ ዓይኑ ያየውን ኃላፊ ጠፊ የሆነውን ብቻ ነው። ክርስቶስ ግን ምን አለ? ስጋዊ ዓይናችሁን፣ ስጋዊ ጆሮአችሁን ስጋዊ ነገር ከማየትና ከመስማት ከልክሉ አለ። ከዛስ በአጭር ቁመት በጠባብ ደረት ተወስኖ የሰራትን ሕገ ወንጌል ታውቁ ትረዱ ዘንድ አለ። አያይዞ ወኩሎ ምስጢረ መድኃኒትክሙ የድህነታችሁንም ምስጢር ትረዱ ዘንድ ይላል። የምናችሁ ምስጢር? የምናችሁ ምስጢር? የድህነታችሁ ምስጢር። እስኪ በሉ የድህነታችን በሉ ምስጢር። ሰው የድህነቱን ምስጢር ማወቅ፣ መረዳት፣ መመርመር፣ መጠንቀቅ የሚችለው ከስጋዊ ዓይን ከስጋዊ ጆሮ ሲከለከል ብቻ ነው። በዓይናችን በጆሮአችን እያግበሰበስን ስጋዊውን ነገር የክርስቶስ ሕማሙና የእኛ የድህነታችን ምስጢር እንረዳ ቢባል ግብስብስ ይወጣል፣ አይሆንም። አምላክ ከሰማያ ሰማያት እንዲህ ብሏል። ከአምስቱ ምስጢራት አንዱን ምስጢረ ሥጋዌ ህቡዕ ብለውታል ሊቃውንቱ። ምስጢር ማለት ነው። ምስጢር ለምን ተባለ? አንዱ ሰው ለአንዱ ሄዶ እንዲህ ይለዋል፣ አምላክ ከሰማያ ሰማያት ወረደ ይለዋል። ማን ወረደ?
አምላክ።
ከምን ወረደ?
ከሰማይ።
ንዕድ ክብርት ከምትሆን ከገሊላዊ ሴት ተወለደ ብለው ይነግሩታል። አያይዘው ሙሉኡ ውሱን ሆነ፣ ውሱኑ ሙሉእ ሆነ፣ ረቂቁ ግዙፍ ሆነ፣ ግዙፉ ረቂቅ ሆነ፣ ረቂቁ ግዙፍ ሆነ። የማይታየው ታየ፣ የሚታየው የማይታይ ሆነ። የማይራበው ተራበ፣ የማይጠማው ተጠማ፣ የማይሞተው ሞተ ብለው ሲነግሩት ይሄማ እንዴት ሊሆን ይችላል? አትቀልድ እንጂ ይላል። ምን ያለው ስጋዊ ዓይን ስጋዊ ጆሮ ያለው ማለት ነው። እንደነ አቡነ መብዓ ጽዮን ያሉ ቅዱሳን እድሜ ልካቸውን የክርስቶስ መከራ መስቀሉን እያሰቡ ያለቅሱ ነበር። ከዚያ ሁሉ ዮሐንስ ወልደ ነጎድጓድ አሳ በርክቶላቸው እንጀራ በዝቶላቸው ሲበሉ የነበሩ በመከራው ጊዜ ሲሸሹ አለሁ ያለ ቅዱስ ጴጥሮስ እንኳን ሲሸሽ ዮሐንስ ወልደ ነጎድጓድ አጠገቡ ነበር። የክርስቶስን መከራ በማየቱ በዕለት ዓርብ የተደረገው በክርስቶስ መከራ ከዛ የተነሳ እስከ ዕለተ ሞቱ ድረስ ያለቅስ ነበረ። ከዚህ የተነሳ ዮሐንስ ምን ተባለ? ቁጽረ ገጽ ተባለ። ፊቱ የጠቆረ፣ ፊቱ ያዘነ፣ ፊቱ የተጨማደደ፣ ፊቱ የተቆጣ ማለት ከለቅሶ ብዛት የተነሳ ቅዱሳን ሲበቁ ወይም ከስጋዊ እይታ ከስጋዊ መስማት ሲለዩ ማታ ቅዠት አያዩ ወይ ደግሞ አሁኑ ላይ እንደሚጫወትብን ትክክለኛ ህልም የሚመስል ሰይጣን ብርሃናዊ መልአክ መስሎ እስኪያስጠን ድረስ እንደተወናበድንበት ያለ ቅዠት አይደለ። ማታ የክርስቶስ ሕማሙን፣ ሞቱን፣ ስቅለቱን ያያሉ። ስጋቸውን ከልክለዋል። ወኩሎ ምስጢረ መድኃኒትክሙ፣ የድኅነታችሁ ምስጢር ታውቁ ዘንድ። የድኅነታችን ምስጢር የአምላክ ከሰማየ ሰማያት መውረድ ነው። ዘኢተወልደ ተወልደ፣ ዘኢየሐምም ሐመ ነው ዋናው ምስጢር። የማይወለደው መወለዱ፣ የማይታመመው መታመሙ፣ የማይሞተው መሞቱ፣ መቃብር የማይወስነው መቃብር እንዲወስነው መሆኑ ይሄ ረቂቅ ነው። የድኅነት ምስጢር ነው። ሕፃናትን በእናታቸው ማህፀን የሚቀርጻቸው የሚስላቸው እርሱ ሆኖ ሳለ በማህፀን ተስዕለ በጥንተ አካል እንዘ ይትዋሐድ ቃል ምስለ ሥጋ ነው። ሴቶች ምናልባት እናንተ መጽነስ እንዴት እንደሆነ አታውቁም እንጂ መጽሐፍ ያስቀምጣል። ሴት ልጅ በልሙጥ ማህፀኗ ላይ ሰውን ያህል በማህፀኗ ስትይዝ ረቂቅ ነው፣ ሥላሴ ያበጁታል። በማህፀኗ ላይ በሰሌዳዋ ላይ ብስብስ የነበረ ውሃና ዘር በ40ኛው ቀን አርግተው በረዶ አስደርገው በዛ ላይ አካል ዘየአክል ቀርጸው ሥላሴ በዛ ልክ ተጸንሶ የሰው ልጅ ድህነት በዚያ ጊዜ ተጀምሯል። የእግዚአብሔር ልጆች፣ ይህንን የአምላክ ሰው መሆን፣ የአምላክ መታመም፣ የአምላክ መሞት፣ የአምላክ መቀበር፣ የአምላክ ከሙታን ተለይቶ መነሳት፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆን፣ ይሄ ስጋዊ ጆሮና ስጋዊ ዓይን ላለው ሰው ከባድ ነው፣ ከባድ ነው። የድህነታችን ምስጢር እንድናውቅ ሕማሙ ሕማማችን እንዲሆን፣ መከራው መከራችን እንዲሆን፣ በሕማሙና በመከራው ደግሞ ተድላ ደስታ እንድናገኝ፣ መንፈሳዊ ተድላ፣ መንፈሳዊ ደስታ፣ በትንሣኤው ከዚህ ዓለም ፀሐይ ሰባት እጅ እንድናበራ ከስጋዊ ዓይን ከስጋዊ ጆሮ መመልከት መራቅ ያስፈልጋል። ብእሲ ወብእሲት እለ ሀሎክሙ ውስተ ተመክሖ በእግዚአብሔር ይላል። እግዚአብሔር አባታችን መንግሥተ ሰማያት ርስታችን በማለት ጸንታችሁ ያላችሁ፣ አምናችሁ ያላችሁ፣ ተደግፋችሁ ያላችሁ አለ። ያጽምዕ ዘንተ ውስጡ ለሰብእ አለ። ሰው ሁሉ ውሳጣዊ አእምሮ መንፈሳዊነቱ የሚታደስበትን ስራ እንዲሰራ ያስፈልጋል፣ ይሰራ ዘንድ ያስፈልጋልና ወንዶችና ሴቶች እንዲያውም ንዑዳን ክቡራን ልዑላን ይላቸዋል። ራሳችሁን መርምሩ። ምን በሉ? ንገሩኝ። እንኳን ተናገሩ። ብእሲ በሉ ይለቃችሁ። ብእሲ ወብእሲት እለ ሀሎክሙ ውስተ ተመክሖ በእግዚአብሔር ህቱ ርእሰክሙ። እግዚአብሔር አባታችን መንግሥተ ሰማያት ርስታችን በማለት ጸንታችሁ ያላችሁ ልዑላን ክቡራን የምትሆኑ ወንዶችና ሴቶች ማለት ነው። ህቱ ርእሰክሙ ማለት በኃጢአትም በጽድቅም እንዳላችሁ ራሳችሁን ምን በሉ? መመርመር ያስፈልጋል። ዛሬ የክብር ባለቤት የክርስቶስን ሕማሙን ሞቱን የምናስብበት ዕለት ነው። ይቺ ቀን እንደ ይሁዳ ያለ አስተሳሰብ ያለው የሚሰቃይበት፣ የሚደነግጥበት፣ የሚፈራበት፣ የሚንቀጠቀጥበት ዕለት ሲሆን እንደ ቅዱሳን ሐዋርያት ማለትም እንደ ቅዱስ ዮሐንስ ወልደ ነጎድጓድ በድብቅ ሆኖ በኅቡእ ሆኖ ታላቅ ምስጢርን የሚሰራ እንደ ኒቆዲሞስ ያለ፣ እንደ ዮሴፍ ዘአርማትያሱ አይነት አስተሳሰብ ወይም እምነት ወይም ቅድስና ወይም ያደገ መንፈሳዊ ሕይወት ያለው አማኝ የክርስቶስ ሕማሙና ሞቱ ቢያሳዝነውም ቅሉ የክርስቶስን መነሳት እያሰበ ተድላ ነፍስ ያደርግበታል። ክርስቶስ ሊሞት መጥተዋል። ሊሰቀል መጥተዋል።
በመቃብር አድሮ ሙስና መቃብርን ሊያጠፋ መጥቷል። በእርሱ ሞት የእኛ ሕይወት፣ በእርሱ ሐሳር የእኛ ክብር፣ በእርሱ መውደቅ የእኛ ከእግረ አጋንንት መነሳት፣ ከሲኦል ወድቆ ከመኖር መነሳት እንዲቀር፣ በእርሱ መራቆት የእኛ የብርሃን ልብስ መልበስ፣ በእርሱ መጠማት እኛ የብርሃን ጽዋ ለመጠጣት፣ በእርሱ መራብ እኛ ሰማያዊ ምግብ ስጋውን ደሙን ጠጥተን እንድንጠግብ ያደርግ ዘንድ ክርስቶስ መከራውን ተቀብሏል። በዛሬው ዕለት በዕለተ ስቅለት ሁልጊዜ ሳስበው የሚረቀኝ የሚገርመኝ አንድ ነገር ልንገራችሁና ትምህርት ልጠቅልል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ምንተ ገብረ ኃጢአተ አለ ጲላጦስ። ወወሰድዎ ኀበ ጲላጦስ ለእግዚእ ኢየሱስ። ጌታችን ኢየሱስን ወደ ጲላጦስ ወሰዱት። ምንተ ገብረ ኃጢአተ፣ ኃጢአቱ ምንድን ነው አላቸው። በደሉስ ምንድን ነው? ክፋቱስ ምንድን ነው አላቸው። በአንደበቱ ኃጢአት አልተገኘም። ወኢተረክበ ሐሰት ውስተ አፉሁ፣ በአንደበቱ ሐሰት አልተገኘም፣ ኃጢአት አልተገኘም ተብሎ ተጽፎለታል። በገቢርም ኃጢአት አልሰራም። መኑ እምኔክሙ ዘይትዋቀሰኒ በእንተ ኃጢአት፣ ስለ ኃጢአት እኔን የሚከራከረኝ ማን ነው ብሏል። በሐልዮም ደግሞ ኃጢአት አልሰራም። ኢገብረ ኃጢአተ በዲበ ምድር፣ በምድር ላይ እርሱ ንጽሕና እንጂ ኃጢአት፣ እውነት እንጂ ሐሰት እንዳይስማማው እንደማይስማማው ያውቃል። ምን አደረገ አላቸው። እግዚአብሔርሃ ይሬሲ ርእሶ አሉት። ራሱን እግዚአብሔር ነኝ ይላል፣ ስለዚህ ይሰቀል አሉት ጲላጦስ። ከጲላጦስ ጀርባ የነበሩ አዳማቂዎች ነበሩ። የጸሐፍት፣ የሊቃነ ካህናት፣ የአመፀኞቹ የነ ሐና የነ ቀያፋ ጯሂዎች ነበሩ፣ አመፀኞች ነበሩ። ይሙት አሉ፣ ይሰቀል አሉ። ለምን ይሞታል? ለምን ይሰቀላል አላቸው። ይህን ተናግረው ሳይጨርሱ ግማሹ ሕዝብ ከቀያፋ ከሊቀ ካህኑ የሰሙትን እምይትሐጐል ኩሉ ሕዝብ ይሙት አሐዱ ብእሲ በእንተ ሕዝብ። የለም ንጉሥ፣ ይህ ሁሉ ሰው ከሚጎዳ፣ ይህ ሁሉ መለያየት ከሚኖር ከሚጎዳ፣ አመፅ ከሚኖር አንድ ሰው እንግደል አሉ። ይህን ተናግረው ሳይጨርሱ ለአመፅ የሚተባበሩ ሌሎቹ ደግሞ ኢየሱስሃ ስቅሎ ወለበርባንሃ፣ ኢየሱስን ስቀለው በርባንን ደግሞ ፍታው የሚል ደግሞ ሌላ ደግሞ ማህበር ተፈጠረ። በዚህ ጊዜ ጲላጦስ ተደናበረ፣ የሚያደርገው አጣ። ምን አለው? አንተ እንደሚከሱ ንጉሦሙ ለአይሁድ፣ አንተ የአይሁድ ንጉሥ ነህ? እውነት ነው። ወአንተ ትብል አዎን እውነት ነው፣ የሥጋም የነፍስም ንጉሥ ነኝ አለው። ጊዜው ስለደረሰ ከግማሽ በላይ ያለው ሕዝብ ኢየሱስን ስቀለው፣ በርባንን ፍታው፣ ስለ በዓሉ ፈንታ አንድ ሰው በበዓሉ ልንፈታ ስርዓት፣ ደንብ፣ ሕግ ያለን አይደለም ወይ ብለው አቤቱታ አሰሙ። በዚህ ጊዜ የክብር ባለቤት ክርስቶስ የፍቅር ባለቤት ስለሆነ፣ የርኅራኄ ባለቤት ስለሆነ ስለ በርባን መፈታት ደስ አለው። ዘንተ ይቤ ወንጌል በእንተ በርባን ዐማፂ ይላል ሊቁ። መጽሐፍ በርባን ተፈታ ሲል ወውእቱ በርባን ይትሜሰሎ ለአዳም፣ ይህም በርባን የተባለ አዳምን ይመስለዋል። በርባን ይፈታ ሲሉ ኢየሱስ እንዲሰቀል ወሰኑ። ከአለቆች ከሹማምንቶቹ አንዱ በርባን ከታሰረበት ከጨለማ ቤት ወርዶ እንዲፈታው መመሪያ ተሰጠ። እዚህ ላይ ነው የሚገርመው። በርባን ነፍሰ ገዳይ ነው፣ ወንበዴ ነው፣ ቀጣፊ ነው፣ ሌባ ነው። ከጨለማ እስር ቤት በኋላ የሚጠብቀው ሞት ብቻ ነው። እየሰማችሁ ነው? እየሰማችሁ ነው? ምን ብቻ ነው የሚጠብቀው? ሞት ነው የሚጠብቀው፣ ሌላ የለም። የሞት ፍርድ ነው ቅጣቱ። የሹማምንቱ አለቃ ከጨለማው ቤት ገብቶ አንኳኳ። ማነ? የመገደያዬ ሰዓት ደረሰ ይሆን? ሰዓት ደረሰ ልውጣ አለ በርባን። የእርሱን ሞት አሳልፎ ሊወስድለት የመጣ ክርስቶስን አላወቀው። አይ፣ እኔ የመጣሁት እንድፈታ ነው አለ። እኔና ሞት የተፈረደብኝ እኔን ነው አለ። አዎ አንተን። እንዴት ሊሆን ይችላል? የአንተን ሞት ክርስቶስ ወስዷል አለ። ማን ወስዷል? ንገሩኝ። የአንተን ሞት ማን ወስዷል አለ? ክርስቶስ ወስዷል አለ። ለመሆኑ ክርስቶስን ታውቀዋለህ አለ። በወሬ እሰማለሁ፣ እስር ቤት ሆኜ ድውይ ይፈውሳል፣ ሙት ያስነሳል፣ ጎባጣውን ያቀናል፣ ነፋሳትን ይገስጻል፣ አበርትን ይገስጻል፣ ነፋሳትን ያነፍሳል፣ ውቅያኖስን ይገስጻል ሲሉ ሰምቻለሁ። እንዲያው ትንቢተ ነቢያት፣ ነቢያት በትንቢት ይወርዳል ይወለዳል ብለው የተናገሩለት እርሱ ሳይሆን አይቀርም፣ ይህን ሰምቻለሁ አለ። እንግዲያውስ የአንተን ሞት የወሰደው እርሱ ነው አለ። እና ልትፈታኝ ነው አለ። አዎና ከጨለማ ቤት ውጣ አለው። የብርሃን አምላክ በጨለማ የነበረ የበርባንን ሞት ወሰደ። ለዛ ነው ሊቁ በርባን ይትሜሰል በአዳም፣ በርባን አዳምን ይመስለዋል። አዳም በገሃነም በሲኦል ከዚህ ዓለም ጨለማ ሰባት እጅ በጠቆረው በሲኦል ውስጥ መከራ እየተቀበለ ሳለ የአዳምን ጸዋትወ መከራ ሁሉ የተቀበለው ክርስቶስ ነው። ውጣ አለው፣ ወጣ። በርባን ክርስቶስ እርጥብ ዕፀ መስቀል ተሸክሞ ሲሄድ እውነት ይሆን ወይስ ሐሰት ብሎ ከሊቶስጥራ ወደ ቀራንዮ ሲሄድ ከኋላ ከኋላ ተከተለው ሄደ ሊያረጋግጥ። ወቀጸቦ በአዕይንቲሁ ይላል፣ በዓይኑ ጠቀሰው ይላል። መከራዬን የወሰድክ፣ ሞቴን የወሰድክ፣ ጨለማዬን የገፈፍክ፣ ውድቀቴን የገፈፍክ፣ መራቆቴን የገፈፍክ አንተ ነህን ክርስቶስ ብሎ የፍቅር ጥቅሻ ጠቀሰው። አዎ ሲለው ወዲያው በርባን አላመንም። ምክንያቱም ታውቃላችሁ ሁላችሁ ያለነው ጉድለት ባለበት ዓለም፣ ጠማማነት ባለበት ዓለም፣ ልዩነት ባለበት ዓለም፣ ስጋዊነት ደማዊነት በሰፈነበት ዓለም፣ ጠዋት እውነት ተናግረን ከሰዓት ሐሰት በሚነገርበት ዓለም ነው። እኒህ ሰዎች ሆን ብለው ነው እርሱን ከሰቀሉ በኋላ እኔንም መልሰው የሞት ቅጣቴን ሊፈጽሙብኝ ነው ብሎ አላመንም። ጫካ ውስጥ ገባ። ከጫካ ገብቶ ተክል እየተከለ መኖር ጀመረ። ይገርማል በጣም። ከፍርሃት ወጥቶ እስከ መቼ ተደብቄ እኖራለሁ ብሎ ሮም ገባ። ጴጥሮስ ጳውሎስ ሮም ገብቶ ሲያስተምሩ ስለ ክርስቶስ ሰማ። ይህ ክርስቶስ የምትሉት አውቀዋለሁ አለ። እርሱ ነው አሉት። አምኖ ተጠመቀ ይላል። እኔ የምፈልገው የአዳምን ታሪክ ነው። በርባን በጨለማ ሳለ ክርስቶስ ጨለማውን ገፈፈለት። አዳምም በጨለማ በሲኦል ሳለ የአዳምን ጨለማ ክርስቶስ ገፈፈለት። ምን ብሎ? ሰላም ለክሙ እስኪ በሉ። ከዛ ምን ትላላችሁ እናንተ? ምስለ መንፈስከ። አዳም ለ5500 ዘመን የሰጠኝ ቀጠሮ ደረሰ ወይስ አልደረሰም፣ ቀረ ወይስ አልቀረም እያለ ሲያስብ ሲያሰላስል ልጆቹን ይዞ፣ ለማንኛውም ጸሎት መፍትሄ ስራይ ነውና በገነት ውስጥ ተንሥኡ ለጸሎት አለ አዳም። ዛሬ ዲያቆኑ የሚለው ለጸሎት ተነሱ አለ። አዳም ተንሥኡ ለጸሎት ባለ ጊዜ ክርስቶስ አካላዊ ቃል ክብር ምስጋና ይግባው በአካለ ነፍስ ሆኖ እጁ ከዚህ ዓለም ፀሐይ ሰባት እጅ አብርቶ ሰላም ለክሙ አላቸው። አስታረኳችሁ ማለት ነው። ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከራሴ ጋር አስታረኳችሁ። ሰላም ለክሙ፣ ከእንግዲህ በኋላ ሰላም ይሁንላችሁ ማለት መከራ ቀርቶላችኋል፣ ጨለማው ተገፎላችኋል፣ ፍዳው ቁራኝነቱ ቀርቶላችኋል፣ ደስ ይበላችሁ አላቸው። እናንተ ምን ብላችሁ ነው የምትመልሱት? ምስለ መንፈስከ፣ አቤቱ ጌታ ሆይ እንደ ቃል ይደረግልን አሉ ነፍሳት። እንደ ቃል ይደረግልን አሉት። ምስለ መንፈስከ፣ እንደ ቃሉ እንደ መንፈስ ይሁንልን ማለት ይሄ ድነት የተረጋገጠው ከመንፈስ ቅዱስ አምጪነት፣ ከመንፈስ ቅዱስ ከፋይነት፣ ከመንፈስ ቅዱስ አዋሃጂነት የተነሳ ነው። ድህነቱም ያለው በአንተ ሕልው ሆነ በመንፈስ ቅዱስ ነው። መንፈስ ቅዱስ በአንተ ሕልው ሆኖ፣ አንተም በአብ ሕልው ሆነ፣ አንተም አብም በአንተ ሕልው ሆኖ አዳንከን። አሁን እንደ ቃል ይደረግልን አሉ። ለአካላዊ ቃል ለኢየሱስ ክርስቶስ ክብር ምስጋና ይግባው። ይህንን የክርስቶስን መከራ መረዳት የምንችለው የእግዚአብሔር ልጆች ከስጋዊ ከደማዊ እይታና መስማት ስንላቀቅ ብቻ ነው። እኔ አንድ ነገር መናገር እፈልጋለሁ። በየዓመቱ ስቅለት እያለን ተሰብስበን ሰግደን መለያየት ክርስትና ነው ብዬ አላምንም። ክርስትና ሁሌ የክርስቶስን ሕማመ መስቀል ማሰብ ነው። ሕማሙን ሞቱን ማሰብ ነው። ለዛ ነው በቅዳሴው ላይ ሁልጊዜ ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስት ምንለው፣ ነአምን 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 ከመ ዝንቱ ውእቱ እያለ የምናዜመው። የክርስቶስን ሕማም ማሰብ ያለብን ሁልጊዜ፣ በዓመት አንድ ጊዜ ወይ በወርሃዊ በዓላት ላይ እየተሰበሰብን የምናደርጋቸው የአምልኮ ስርዓት ትክክል አይደለም። ሌላው በመስቀል ላይ፣ በመልዕልተ መስቀል ላይ የፈሰሰው ደም የተቆረሰው ስጋ ለማን ነው ካላችሁ ለእኛ ነው። ለማን ነው? መቁረብ ያስፈልጋል። መቁረብ ያስፈልጋል። የተቆረሰው ስጋ የፈሰሰው ደሙን መቀበል ያስፈልጋል። ከስግደት በኋላ፣ ከለቅሶ በኋላ፣ ከንስሐ በኋላ፣ ከመልካም ክርስቲያናዊ ጠባይ በኋላ ያ የተሰዋውን የቀራንዮውን በግ የክርስቶስን ስጋ መብላት ያስፈልጋል። ፈውስ ሲሳይ ነው። ስጋው አዳኝ ስለሆነ መስቴ መኮንን፣ ደሙም ከዲያብሎስ እኩያት ፍትወታት ነፃ የሚያደርግ ስለሆነ ማለት ነው። በመልዕልተ መስቀል ተሰቅሎ ስጋውን ስለኛ ቆርሶ ደሙን ስለኛ አፍስሶ ያዳነን የተቤዠን ከራሱ ጋር ያስታረቀን ልጁን ለላከ ለአብ ስጋችንን ስጋው ባህሪያችንን ባህሪ አካላችንን አካሉ ያደረገ ለእግዚአብሔር ወልድ ላነጻ ለከፈለ ላዋሃደ ለመንፈስ ቅዱስም ክብር ምስጋና ይግባው።
አሜን።
ቆይ።
ቃለ ሕይወት ያሰማልን አባታችን።
ቃለ ሕይወት ያሰማልን።